ጤና ይስጥልን። ከአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አርዕስቶቹን እናስቀድማለን። በአዲስ አበባ አሮጌ መኪኖች በለሙ የኮሪደር መንገዶች እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ተባለ። አንጋፋው የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመኮ በመንግስት መታገዱ ተሰማ። በአዲስ አበባ ከተማ የመንገድ ዳር አበባና ሳር ለማጠጣት የሚውለው የመጠጥ ውሃ በመሆኑ ሕዝቡ መቸገሩ ተነገረ። ከውጭ በስህተት ለ17 ዓመታት የታሰረው ግለሰብ 100,000 ፓውንድ እንዲከፍል ተፈረደበት። ጋና ሁሉም አፍሪካውያን ያለ ቪዛ ወደ ሀገሯ እንዲገቡ ፈቀደች። ዶክተር ቴድሮስ አድሃኖም ከእስራኤል የአየር ጥቃት ለጥቂት መትረፋቸው ተነገረ። ከቢዝነስ ዘምዘም ባንክ ከክፍያ ፋይናንሻል ቴክኖሎጂ ጋር በመተባበር ሙሉ በሙሉ ሼሪያን መሰረት ያደረገ በኢትዮጵያ የመጀመሪያ የሆነውን ዲጂታል የፋይናንስ መተግበሪያ ይፋ አደረገ። የውጭ ምንዛሪ ዜናዎችንም ይዘናል። አብራችሁን ሆኖ። አዲስ አበባ አሮጌ መኪኖች በለሙ የኮሪደር መንገዶች እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ተባለ። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ የአሮጌ መኪና ባለቤቶች መኪናዎቻቸውን በፍጥነት መቀየር ካልቻሉ በለሙ የኮሪደር መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ብለዋል። አሮጌ መኪኖች የአገልግሎት ዕድሜ ገደብ ጸድቆ ወደ ስራ ሊገባ ይገባል ያሉት ኃላፊው አሁን አገልግሎት እየሰጡ ያሉ የአሮጌ መኪና ባለቤቶች ፈጥነው መቀየር እንዳለባቸው እንደተገለጸላቸው ተናግረዋል። መኪኖቹ በካርቦን ልቀት፣ በትራፊክ መጨናነቅና በተገልጋዮች ምቾት አለመስጠት እንቅፋት እየሆኑ ነው ተብሏል። የአዲስ አበባ ትራንስፖርት ቢሮ ከተሽከርካሪ ባለንብረቶችና ከአስመጪዎች ጋር በመሆን የብድር አገልግሎት እንዲያገኙና መኪኖች ከቀረጥ ነፃ እንዲገቡ ድጋፍ እንደሚሰጥም ተሰምተዋል። አንጋፋው የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመኮ በመንግስት መታገዱን ዋዜማ ሬዲዮ ዘግበዋል። የሲቪል ማህበረሰብ ድርጅት ባለስልጣን ኢሰመኮን ያገደው ከተቋቋመለት ዓላማ ውጪ ፖለቲካዊ እንቅስቃሴ ያደርጋል በማለት ነው። የመንግስት ጸጥታ ኃይሎች በአመራሮቹና ሰራተኞቹ ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገልጽ የቆየው ኢሰመኮ ዋና ዳይሬክተሩ ዳን ይርጋ በዚህ ዛቻና ማስፈራሪያ ሳቢያ ከሀገር ለመሰደድ እንደተገደዱ በቅርቡ መገለጡ ይታወሳል። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከልና በጠበቆች ለሰብአዊ መብቶች በተሰኙት ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ ኋላ ድርጅቶቹ የተሰጣቸውን የማስተካከያ እርምጃዎች ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት በቅርቡ በድጋሚ እንዳገዳቸው አይዘነጋም። በአዲስ አበባ ከተማ በተለይም በቅርብ ጊዜያት ከተሰሩ የኮሪደር ልማቶች ጋር ተያይዞ ለተተከሉ የመንገድ ዳር አትክልትና ሳር ለማጠጣት የሚውለው ውሃ ለነዋሪዎች መጠጥ ከሚያገለግል የውሃ መስመር በመሆኑ ህዝቡ ውሃ መቸገሩ ነው የተነገረው። በኮሪደር ልማት ለተተከሉት አትክልትና ሳር ጠዋትና ማታ ውሃ የሚያጠጡ ተሽከርካሪዎች ለነዋሪው ለመጠጥ ከሚያገለግል የውሃ መስመር ሃይድራንቶች ላይ እንደሚቀዱ ተነግሯል። 20 ሺህ ሊትር ገደማ የሚይዙ ትልልቅ ቦቴዎች ለመጠጥ ከሚውል የውሃ ሃይድራንቶች እየቀዱ አትክልትና ሳር ማጠጣታቸው ወትሮም የውሃ እጥረት ላለባት ከተማ ፈተና እንደሆነም ተገልጸዋል። የውጭ ዜና። በስህተት ለ17 ዓመታት የታሰረው ግለሰብ 100,000 ፓውንድ እንዲከፍል ተፈረደበት። አንድሪው ማልኪሰን የተባለው እንግሊዛዊ ከ17 ዓመት በፊት በማንቸስተር ከተማ ፖሊስ ሆኖ ሕዝብን ያገለግል ነበር። ይሁንና ሕግ በማስከበር ላይ ያለ አንድ ሴትን አስገድዶ ደፍሯል የሚል ክስ ከተመሰረተበት ኋላ ጥፋተኛ ሆኖ ተገኝቷል በሚል ያለፉትን ዓመታት በእስር አሳልፏል። በመጨረሻም ወንጀሉ እንዳልፈጸመ ባደረጋቸው የፍርድ ክርክሮች ላይ ማሰመኑን ተከትሎ ከእስር ይለቀቃል። የአገሪቱ ፍትህ ቢሮ ግን ከወንጀሉ ነፃ ብትሆንም ለ17 ዓመታት ለምግብ እና መኝታ የወጣው 100,000 ፓውንድ ዕዳ አለብህ ማለቱን ዘ ጋርዲያን ዘግቧል። በባንክ የነበረውም ገንዘብ ተቆርጦ የተወሰደበት ይህ ግለሰብ ካሳ ሊከፈለኝ ሲገባ ዕዳ አለብህ በሚል ገንዘቤ ተወስዶብኛል በማለት ነው ክስ እመሰርታለሁ ሲል መናገሩ የተገለጸው። ጋና ሁሉም አፍሪካውያን ያለ ቪዛ ወደ ሀገሯ እንዲገቡ ፈቀደች። የጋናው ፕሬዝዳንት ናና አዶ ሁሉም የአፍሪካ ሀገር ዜጎች ያለ ቪዛ ወደ ጋና የሚገቡበትን ፍቃድ ማጽደቃቸው ታውቋል።
ፕሬዚዳንቱ ባለፈው ሳምንት ነው የነፃ ቪዛ መግቢያውን ያጸደቁት ተብሏል። ከቀጣዮቹ የፈረንጆቹ 2025 ጀምሮም ወደ ተግባር ይገባልም ተብሏል። ፖሊሲው ጋናን የአፍሪካ ፓስፖርት የያዙ ዜጎች ያለ ቪዛ ወደ ሀገራቸው እንዲገቡ የፈቀደች አምስተኛው ሀገር ያደርጋታል ተብሏል። ከዚህ ቀደም ሩዋንዳ፣ ሲሼልስ፣ ጋምቢያና ቤኒን ይህን አሰራር ቀደም ብሎ የተገበሩ ሀገራት ናቸው። ዶክተር ቴድሮስ አድሃኖም ከእስራኤል የአየር ጥቃት ለጥቂት መትረፋቸው ተነገረ። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በየመን በአየር ማረፊያ ሳሉ በደረሰ የአየር ጥቃት መትረፋቸውን አስታውቀዋል። እስራኤል በየመን ዋና ከተማ ሰና በሚገኘው የሁቲ አማጽያን ወታደራዊ መሰረተ ልማቶች ላይ መጠነ ሰፊ የአየር ጥቃት መፈጸሟም ተሰምቷል። በዚህም በሰና አየር ማረፊያ የነበሩት ዳይሬክተሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት እርሳቸውና ባልደረቦቻቸው ከጥቃቱ መትረፋቸውን ገልጸዋል። የሰና አየር ማረፊያ ተጠግኖ አገልግሎት መስጠት እስኪጀምርም ዋና ዳይሬክተሩና ቡድናቸው በሰንዓ እንደሚቆይ ተናግረዋል። ዶክተር ቴድሮስ በአደጋው ሕይወታቸው ላለፉት ለቤተሰቦቻቸው የተሰማቸውን ሐዘን ገልጸዋል። የቢዝነስ ዜና። ዘምዘም ባንክ ከክፍያ ፋይናንሻል ቴክኖሎጂ ጋር በመተባበር ሙሉ በሙሉ ሼሪያን መሰረት ያደረገ በኢትዮጵያ የመጀመሪያ የሆነውን ዲጂታል የፋይናንስ መተግበሪያ ይፋ ያደረገ። ባንኩ አንሳር Digital Financing የተሰኘ ሙሉ በሙሉ ሼሪያውን መሰረት ያደረገ ዲጂታል የፋይናንስ መተግበሪያን በስራ ላይ ማዋሉን አስታውቋል። በመላው ኢትዮጵያ በጥቃቅንና አነስተኛ ኢንተርፕራይዝ ለተሰማሩ የህብረተሰብ ክፍሎች በተለይም ደግሞ የሴቶች የፋይናንስ ተጠቃሚነት ላይ የሚሰራው አገልግሎቱ መደበኛ ባልሆነ የስራ መስክ የተሰማሩ ሰራተኞችን ያካተተ ስለመሆኑም ተገልጿል። በክፍያ የ financial ቴክኖሎጂ የጎለበተው አንሳር መተግበሪያ artificial intelligence ን ያካተተና አማራጭ data ን በመጠቀም አገልግሎት የሚሰጥ መሆኑም ተመላክቷል። የውጭ ምንዛሬ ጉዳዮችን እንመልከት። በከረንሲ ድረገጽ መረጃ መሰረት አንድ የአሜሪካን ዶላር መግዣ ዋጋ ዛሬ 127 ብር ከ121 ሳንቲም ሆኖ ይውላል ተብሏል። በተጨማሪም የአንድ የእንግሊዝ ፓውንድ መግዣ ዋጋ 52 ብር ከ7803 ሳንቲም እንደሆነም ተመላክቷል። በተመሳሳይም 1 ዩሮ በ29 ብር ከ0493 ሳንቲም እንደሆነም ተነግሯል። ክቡራትና ክቡራን የአይቤክስ ኢንተርቴንመንት ቤተሰቦቻችን፣ የአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስል ነበር። ከቀሪዎቹ የአይቤክስ ኢንተርቴንመንት ዝግጅቶች ጋር አብራችሁን ሆኖ የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ፣ የፌስቡክ ገጾችን ይወዳጁ፣ ለወዳጅ ዘመዶም ያጋሩ። ወዳጅነታችንን እናጠንክር። መልካም ቀን ይሁንልዎት።